እንኳን ደህና መጣችሁ ለ Real Estate Tea Talk episode number 4። ሄርሜላ ባልቻ ነኝ ከባልቻ Group። Real estate agent ነኝ በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ። ግን ማንኛውም state ወደ 33 state ወኪሎች አሉ ልንረዳችሁ የምንችል። ፖድካስታችን እንደተለመደው ከደረስ ጋር ነው የማደርገው። ደረስ።
እንኳን ደህና መጣችሁ ሄርሜላ። It's good to see you again እና ለ Real Estate Tea Talk በጣም ደስ ይላል እንደገና ለመገናኘታችን። ዛሬ እንግዲህ አዲስ topic አምጥተንላችኋል ለማውራት፣ so we're looking forward to that.
So real estate portfolio build ማድረግ የብዙዎች ጥያቄ ነው። Most importantly ለእኔ ደግሞ client ኦቼ በብዛት አሁን ለምሳሌ 2020፣ 2021 ቤት ያጋዛኋቸው አሁን በዚህ አመት ሁለተኛ ቤታቸውን የገዙ አሉ። ሁሌም እኔ የምመክረው ነገር ምንድን ነው፣ በየ2 አመቱ ቤት መግዛት የምትችሉበት አማራጭ አለ። ያንንም ቤት አከራይታችሁ ወደሚቀጥለው ንብረት መሸጋገር የምትችሉበት መንገድ አለ እያልኩኝ ብዙ አስተምራለሁ። ዛሬ በሰፊው እንዴት ነው እሱ ልናደርግ የምንችለው የሚለውን ብናማክራቸው ደስ ይለኛል።
አዎ፣ እኔም በሱ ነው የማምነው። እንግዲህ ለ almost 20 ዓመት እንደምታውቂው ይሄንን ነገር ሰርቻለሁ። ደግሞ ብዙ ጓደኞቼ፣ ብዙ client ኦቼ፣ አንዳንዶቹ actually አሁን professional የሆኑ IT or engineer፣ ዶክተር የሆኑ ሰዎች አሁን የ income ኣቸው ከ rental income የሚያገኙት እና ከደሞዛቸው የሚያገኙት እኩል የሆኑ ብዙ customer ኦች አሉኝ። Because እንደዚህ ነገር ብዙ ነው የማምንበት እና I think ስለዚህ ማውራት በጣም ጥሩ ነው። ደግሞ አንድ ነገር በግልጽ መናገር የምንፈልገው ይሄን እንደሚቻል እናነጋግራቸዋለን አይደለ? ግን መደረግ የለበትም፣ ግዴታ አይደለም። ግን I think ይህንን እውቀት ስላለ ደግሞ ችሎታም ስላለ መንገዶችም ስላሉ ይህንን ለማድረግ I think በጣም ማውራቱና በሰፊ መናገሩ በዚህ ነገር ጥሩ ነው።
አዎ፣ so ምን አለ መሰለ፣ አሁን እኔ በእኔ አስተያየት በየ2 ዓመቱ ወይ በ3 ዓመቱ ቤት መግዛት እንዴት ነው የምችለው የሚለው ጥያቄ ሲቀርብ፣ የመጀመሪያ ቤታችንን በምንገዛበት ጊዜ የመጀመሪያ ቤት ገዢ advantage ተብሎ የሚታየው ነገር ከ3 እስከ 3.5% down payment አድርገን ቤት መግዛት የምንችልበት መንገድ ነው። ብዙ እንደሚለው 20% አያስፈልግም ለመጀመሪያ ቤት ገዢ በምንሆንበት ጊዜ ማለት ነው። So የመጀመሪያ ቤታችንን ስንገዛ 3% ወይ 3.5% አድርገን ቤት ከገዛን፣ እዛ ንብረት ላይ ከ2 እስከ 3 ዓመት ከኖርንበት በኋላ እሱን ንብረት አከራይተን ወደሚቀጥለው ንብረታችን፣ የተሻለ ንብረታችን ስንገባ የሚጠየቅብን ደግሞ 5% down payment ነው at a minimum። ከዛም እዛ ንብረት ላይ ደግሞ እንዲሁ ከ2 እስከ 3 4 ዓመት ደግሞ ኖራችሁበት ወደሚቀጥለው ንብረት ደግሞ ተሸጋግራችሁ ሶስተኛ ንብረታችሁ ላይ ስትገቡ እሱም እንደዚሁ 5% ነው የሚጠየቅብን ማለት ነው down payment። ግን ምንድን ነው፣ የመጀመሪያ ቤታችን የገዛነው ገቢው እንደ ገቢ ይቆጠርልናል። የሁለተኛም ወይ ሶስተኛ ንብረታችንን ልንገዛ በምንፈልግበት ጊዜ አቅማችንንም ከፍ ያደርግልናል ማለት ነው። እኔ በሱ መልኩ ነው የማየው። ለምን ከአንድ ንብረት እንኳን ገዝተን በምንኖርበት ጊዜ advantage ቤት መግዛት ምንድን ነው የምንለው? Equity ነው። አሁን ሁለተኛ ንብረታችን ጋር በምንገባበት ጊዜ የመጀመሪያው ቤት equity ብቻ ሳይሆን የሚሰራው በወራዊ ትርፍም እያመጣልን ነው። ከዛም ደግሞ እንዲሁ tax advantage ኦችም አሉት። ከአንድ ንብረት ወደ ሁለት ንብረት advantage ደግሞ ልንገባ ነው ማለት ነው። So ጥቅሙ ከፍተኛ ነው። እኔ ለወገን የማልፈልገው ነገር ምንድን ነው? ከእናትና አባቶቻችን ጥፋታቸውን ተምረን የተሻለ ቦታ ላይ መድረስ መቻል አለብን። ከ60 ዓመት፣ 65 ዓመት ከሞላን በኋላ retirement የሚለው ነገር ላይ ስንገባ social security ወይ ደግሞ ጡረታ ሳይሆን የምንጠብቀው ቤቶቻችን የገዛናቸው ንብረቶች በትርፋቸውም ሆነ በወራዊ ገቢያቸው ያስተዳድሩናል ብለን ነው የማስበው። ስለዚህ እስክንሞት መስራት የለብንም።
Exactly። አሁን ሄርሜላ ያለችውን ትንሽ አብራርቼ ደግሞ ልግባበት። አሁን ለምሳሌ 3.5% down አድርጋችሁ ሁለት መንገድ አሉ መጀመሪያ ቤቶች አደለ? ካንዶ ሊሆን ይችላል ወይንም multi family ም ሊሆን ይችላል። አንዱን ለአንዱ አፓርትመንት ውስጥ ተከራይቶ ሶስቱን ማከራየት። ግን የሚቀጥለውን ቤት ለመግዛት አንድ ነገር ማወቅ ያለብን ወይንም እንዴት ባንኩ እንደሚያየው ማወቅ ያለብን ያንን ቤት ኪራይ በ mortgage ኣችንን ለምሳሌ let's just use የ200,000 ብር ቤት አለን እና ሞርጌጁ 2,000 ብር ነው እንበል ለወሬ ለማቃለል። እና like አሁን ወደሚቀጥለው ቤት ስንሄድ፣ okay፣ ያ 2,000 ብር የሆነው mortgage ግን ቤቱ መከራየት ያለበት 2400 ወይም 2500 መሆን አለበት። ምክንያቱም ባንኩ የሚቀጥለውን ቤት ለመግዛት 5% down ማድረግ ስናደርግ they're gonna see only 75% of that rental income አይደለ? እንደሱ ሲሆን በቃ ያኛው እዳ የኮንዶ እቃ ቤቱ እዳ ከኛ ጋር አይቆጠርም or ከ credit ኣችን ጋር አይቆጠርም። ምክንያቱም የሚቀጥለው ቤት መግዛት እንችላለን። So we have to pay it down so that at least the rent ኡ ማለት ነው፣ okay, equals to 75% of the mortgage, okay?
Correct። ያልከውን ለመድገም ነው፣ እንደገባ ሁሉ ሰው እንደገባው እንዲሆን ማለት ነው። አሁን የገባኝ ምንድን ነው ያልከው፣ የመጀመሪያው ቤት የሚከራይበት ወራዊ ዋጋ mortgage ኡን ብቻ የሚሸፍን ሳይሆን ከዛ በላይ መሆን ይኖርበታል። ገቢ የሚቆጠርልን 75% ኡ የዛ ስለሆነ ማለት ነው።
Yeah.
ገባኝ።
ለምንድን ነው like አበዳሪ vacancy ነገር አለ፣ ቤቱ ባዶ ሊሆን ይችላል throughout the year እና ለዛ ነው 75% of the rental income የሚያዩት። እሱ ነው secure የሚያደርጋቸው። ሙሉ ለሙሉ ሊያዩት አይችሉም የቤት ኪራዩን እና mortgage።
Make sense. የመጀመሪያ ቤታቸውን ገዝተው ወደ ሁለተኛ ቤት ሲሄዱ፣ አሁን አንተ ላልከው መጀመሪያ ቤት ኮንዶ ሊሆን ይችላል፣ multi family home ሊሆን ይችላል። Multi family home ሲሆን ደግሞ extra የሆነ advantage አለው። አንዱ አፓርትመንት ውስጥ ኖራችሁ ሌሎቹን ሁለቱን ወይ ሶስቱን የምታከራዩ ከሆነ የእነሱ ኪራይ እንደ ገቢ ቤቱን ለመግዛት ራሱ ይቆጠርላቸዋል። እሱን ትንሽ አብራራለን።
አሁን የ multi family ሲሆን ለምሳሌ አራት አፓርትመንት ያለው ቤት ከገባን፣ okay፣ አንደኛው ላይ ይኖራል አደለ? So በተቻለ መጠን በነፃ ለመኖር ነው አላማ መጀመሪያ ሲገባ። ካልሆነ 2-3 ዓመት ወስዶ የቤት ኪራይ የሌሎቹን ቤት ኪራዮች ከፍ አድርገው አደለ? ደግሞ ነዋሪ እኛ የምንኖርበትም አፓርትመንት አለ። እሱን ሁሉ ከፍ አድርጎ by 2-3 ዓመት ያ mortgage ሶስቱ አፓርትመንቱ mortgage ኡን cover ካደረጉት ያችኛው አራተኛው አፓርትመንት እኛ የምንኖርበት ማለት ነው or ነዋሪው የሚኖርበት almost እንደ ትርፍ ነው የሚታየው። ግን ከ mortgage lender perspective፣ እሺ፣ ያችኛዋ almost አይቆጥሩትም። ምክንያቱም እንደገና 75% logic ይመጣል አደለ? So ሶስቱ አፓርትመንት cover የሚያደርገው ከሆነ then ወደሚቀጥለው ቤት መግባት እንችላለን with 5% down። ግን ብዙ ጊዜ አሜሪካ ውስጥ አንዴ ብቻ ነው multi family ገዝቶ በ3% or 5% down አድርጎ፣ conventional program ም አለ 5% down የሚያደርግ፣ FHA ም አለ 3.5% down አድርጎ መግዛት የሚቻለው multi family። ይቺ ግን ችሎታ or እድል የምትኖረን ለመጀመሪያ ጊዜ ስንገዛ ነው። ከዛ በኋላ multi family የምናስብ ከሆነ ብዙ ጊዜ እንደ 20% down ተደርጎ ነው፣ 20% down payment መሆን አለበት።
I don't know ይሄንን ካስታወስክ፣ አንድ client ያንተን የረዳ ነው ዲሲ አንድ ሴት ልጅ ነበረች ካስታወስክ፣ 1.2 ሚሊዮን ነው ምናምን ነበር የገዛነው አራት unit ያለው ቤት። ሶስቱ ሁለት ሁለት 2,000 ተከራይተው ነበረ። እሷ አንድ ውስጥ ልትኖርበት ተደርጎ I remember፣ በጣም ነው የማስታውሰው። 'Cause የዛኔ 3.5% ነው ምናምን ብቻ down payment አድርጋ ገዝታ mortgage ዋ 6,000 ነበር ካስታወስክ። እና ያን አፓርትመንት በነፃ ነበር የምትኖርበት ለመጀመሪያ 2 ዓመት 3 ዓመት። ከዛ ካስታወስክ ከዛ በኋላ ደግሞ town house አጋዘናት ቨርጂኒያ።
Exactly.
አስታወስካት?
አስታውሳለሁ። በደንብ በደንብ ነው ማስታወሳት። So እንደዛ አይነት ችሎታ አለ፣ አሁንም አለ። አሁን ትንሽ interest rate ኡ ትንሽ ከፍ ስላለ አደለ፣ እኔ በ multi family የምትገቡ ከሆነ የመጀመሪያ ቤታችሁን ለመግዛት conventional loan ብትጠቀሙ ነው የሚሻለው። FHA loan ትንሽ ከበድ ይላል ለመግዛት አሁን ባለንበት interest rate ላይ የ multi family እና ደግሞ ገዝቶ ኖሮ ለመውጣት እና ለማከራየት ትንሽ interest rate ኡ ባለንበት ሁኔታ ማለት አሁን ባለንበት ሁኔታ ትንሽ ከፍ ብሏል። ለዛ ነው more conventional 5% down አድርጎ multi family ገዝቶ መኖሩ ነው የሚሻለው advice የማደርገው በዚህ በኩል።
ከተቻለ።
ከተቻለ።
ያው እንደምታውቀው multi family homes አሁን ለምሳሌ እኛ ያለነው ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ነን። እዚህ አካባቢ የ multi family home ያሉበት location ኖች በጣም ጥቂት ናቸው። ዲሲ አለን፣ ተኮማ ፓርክ፣ አንዳንድ ጊዜ ኮሌጅ ፓርክ፣ አንድ ባልቲሞር።
ባልቲሞር።
አዎ፣ እነዚህ አራት ቦታዎች ናቸው በብዛት ሊገኙ የሚችሉት። So የኔ አስተሳሰብ ምንድን ነው የምለው፣ በ multi family home ስናስብ ቢዝነስ ነው። አንዳንዴ ይከራያል፣ አንዳንዴ አይከራይም። የህጉንም የኪራዩን ህግም በደንብ አድርጎ ጠንቅቆ ማወቅም it's important። ግን ማንኛውም ጊዜ የመጀመሪያ ቤት ገዢ ቤቱን ገዝቶ የሚጠየቅበት አንድ አመት ነው እዛ ቤት ውስጥ ለመኖር። ከዛ በኋላ ሊያከራየው ይችላል። ከዛ ሌላ ንብረት መግዛት ይችላል ከአንድ አመት በኋላ። ግን የመጀመሪያውን አንድ አመት መኖሪያ ቤቴ ነው ብለን ከገዛነው መኖር አለብን።
በግድ መኖር አለበት። እሱ እንደዛ ያስፈልጋል። ግድ ነው እንደዛ ማድረጉ። ከዛ በኋላ ግን rent ኡን አስተካክሎ፣ mortgage ኡን አስተካክሎ or PMI ውን down payment አድርጎ ከዛም ወደሚቀጥለው ቤት መግዛት ይቻላል። So let's talk about the next ones አይደለ? እና town house መግዛት ይቻላል ወይንም single family መግዛት ይቻላል። አንዴ rent ኡ mortgage የመጀመሪያውን ቤታችንን cover ካደረገልን እሱን by the way አንድ ነገር በግልጽ ማውራት or ትንሽ ማብራራት የምፈልገው አንዳንዴ smaller town house ሊገዛ ይችላል አይደል? Maybe 1500 square foot ምናምን አይደል? So እሱን down አድርጎ 5% down አድርጎ ይገዛል። ግን ደግሞ የዛሬ 3-4 ዓመት ትልቅ አንዳንዴ አሉ ትላልቅ town house ኦች almost single family የሚሆኑ 2500 3000 square feet የሆኑ። So town house ኦችን ብንላቸው size ኣቸው ትልቅ ነው። Okay, so እንደዛ ስለሆነ ደግሞ maybe ትልቅ size ሆነው four bedroom, five bedroom ሊሆኑ ስለሚችሉ ከዚህ ሁለተኛ ቤታችን ወደዛ መሄድ ከፈለግን lender ኦች size ኡን አይተው explanation ከሰጠናቸው ይፈቅዱልናል 5% down አድርጎ ሶስተኛ ቤት ለመግዛት። So it doesn't have to be a single family, it could be ተለቅ ያለ town house መሆን ይችላል። እሱንም I think አንዳንድ ሰው ስለ እሱ አይመስላቸውም፣ ግን እንደዛ lender ኦች አበዳሪዎች ይፈቅዱልናል።
እኔ especially አሁን የማያቸው town house ኦች single family home የሚያስንቁ ናቸው።
አዎ፣ እሱን ነው።
ትልልቆች ናቸው። አሁን መቸልታ ራሱ ያየሁት almost 3000 square feet town house።
አዎ፣ እነዛ ውድብሪጅ አሁን የምታጋዣቸው ቤቶች በጣም ትልልቆች ናቸው።
አሁን እነሱ ትልልቆች ናቸው። የእኛ የ55 plus ኡ ትልቅ ነው እንጂ የዛኛው town house is 2140 square feet. ግን still for town home it's big. So multi family home መግዛት እንችላለን። አሁን ብዙውን ጊዜ ቤት ገዝተን አከራይተን፣ ቤት ገዝተን አከራይተን ምናምን በምንልበት ጊዜ ሀሳቡ በጣም ደስ ይላል። Of course እኔ ማን ይጠላል አደለ? ግን what do you think about equity ያቸውን ከመጀመሪያ ቤታችን አውጥተን ሁለተኛ ንብረት ልግዛ ለሚልህ ሰው እኔ የምሰጠውን advice ልንገርህ። Equity ን የማወጣ ከሆነ ከንብረቴ ላይ እና ሌላ ንብረት የምገዛ ከሆነ የምገዛውን ንብረት at least same level equity ወይም የተሻለ ሊያስገኘኝ ይገባል።
በእሱ አምናለሁ። እኔ ደግሞ የምለው በተቻለ መጠን አይደለ፣ especially እንደዚህ ቁጭ ብላችሁ ፕላን ካደረግን or ካወራንበት እንደዚህ እንደምናወራው እና የ5 እስከ 10 ዓመት ፕላን ከሆነ truth እኔ የሚመስለኝ equity ቢኖር equity ቁጭ በል ነው ብለው ቤት ውስጥ okay፣ ያ condo equity ሊኖረው ይችላል፣ ግን save አድርጋችሁ 3% or 5% down አድርጋችሁ save down payment save ማድረግ ከቻላችሁ እና የሚቀጥለውን ቤት መግዛት ከተቻለ እንትኑን መያዝ ነው፣ equity ውን መያዝ ነው።
መያዝ።
That's my advice። ደግሞ ብዙ ጊዜ ባንኮች ምናምኖች credit letter equity ተጠቅማችሁ credit card ኣችሁን consolidate አድርጋችሁ መኪናችሁን ክፈሉ ምናምን የሚሉት ነገር ይሄ እንግዲህ የኔ professional opinion ነው። እኔ እሱ አይነት ጥቅም የቤቱን equity ለፍታችሁ ያገኛችሁትን equity እንደዛ መጠቀም I think ከባድ ነው። እኔ recommend አላደርገውም።
አሁን እኔ credit card ህን pay off ማድረግ depending እመክራለሁ። ለምን credit card interest rate 17%፣ 24% ምናምን ነው። So አንድ ሰው የ50,000 ብር credit card እዳ ካለበት የ24% እና 17% interest ከሚከፍል የቤቱን equity አውጥቶ 7 to 9% interest rate ቢከፍል የተሻለ ነው ላለሁኝ። Because ይሄኛው literally እየመጠጣቸው እየሄደ ነው።
እንደዛ ከሆነ ግን ሌላ credit card ማውጣት ማድረግ የለባቸውም።
Of course፣ እሱን ነው የምልህ።
ዲስፕሊኑ እንደዛ ካለ I agree with
የምለው እሱን ነው። Like አንዳንድ ሰው በቃ በ credit card እዳ they're drowning።
I agree.
ገባ ምልህ? Like drown እያደረጉ ከሆነ የሚያወጡት ገንዘብ ለወለድ ብቻ ትንሽ ትንሽ minimum payment ኡን ብቻ እየከፈሉ የሚሄዱ ከሆነ ራሳቸውን more የ financial difficulty ውስጥ እየከተቱ ይሄዳሉ ብዬ ነው የማስበው። ግን ቤታቸው ካለው equity ከዛ equity ላይ አንስተው እነዚህን credit card ኦች ቢዘጓቸው ከዛ በኋላ ግን you have to be, of course you have to be responsible credit card user አይደለ? እንደገና ደግሞ ሌላ 50,000 ምናምን ዕዳ ውስጥ መግባት አልመክርም። ግን በ credit card ዕዳ ሊያብድ የደረሰ ሰው ከሆነ እና የሚከፍለው ወለድ ከፍተኛ ስለሆነ ከቤቱ ላይ አውጥቶ ያንን ዕዳ ቢዘጋው interest rate ኡ ለቤቱ በጣም አነስተኛ ስለሚሆን compared to credit card ተጠቃሚ ትሆናለህ ማለት ነው። ግን ይሄ ሰፊ የሆነ አስተሳሰብና financial advisor accountant ኣችሁን ምናምንታችሁን ማማከር ግዴታ ነው።
ግዴታ ነው።
እኔ አሁን that's what I would do። እኔ አርጌዋለሁም ከዚህ በፊት። Challenging ጊዜዎች ያጋጥሙሃል life ላይ፣ ስራ ማጣት ይመጣል፣ የተለያዩ ነገሮች ይመጣሉ።
Of course.
Credit card ን መጫር ግዴታ ይሆናል። ግን ጭራሆ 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 ቁጭ ብሎ የሚጠብቅህ አይሄድም።
አይሄድም።
You know what I mean? You have to pay it. እና ያ በሚሆንበት ጊዜ equity ልንካውና ይሄንን ዕዳ ላቃለው ብትይኝ I completely understand 'cause ተጠቃሚ ትሆኛለህ ትሆናለህ ወይ ትሆኛለሽ እንደሱ ብታደርግ። ግን ደግሞ ከዛ በኋላ የሚመጣው credit card አጠቃቀማችንን አስተካክለን መሆን ይኖርበታል።
I agree. I think discipline ከሆኑ ጥሩ ነው። ግን in general እኔ I'm gonna conclude it this way. አሁን ይሄ እንደዚህ አይነት ሀሳብ ዝም ብሎ ተነስቶ የሚደረግ ነገር አይደለም። I think ቁጭ ብለው አስበው ደግሞ ባልና ሚስት ወይንም partner, whoever it is, agree አድርጋችሁ የምትገቡበት ነገር ነው። ምክንያቱም የ5 10 ዓመት ፕላን ይሄ almost እንደ retirement ነው አይደለ? ልክ እንደ 401(k) ከ financial advisor ኦች ጋር ቁጭ ብላችሁ እንደምታስቡት almost የ real estate ኡንም አገዛዝ እንደዛ ነው የሚታየው። ምክንያቱም የዛሬ 20 30 ዓመት ሁሉንም ሙሉ ለሙሉ ነው የምታዩት። የ stock market አለ፣ የቤታችሁ equity አለ፣ ያላችሁ ንብረት አለ። እሱን እሱን አገናኝታችሁ የምትገቡበት ነገር ስለሆነ በደንብ አስባችሁበት ቀስ ብሎ መግባት ነው።
So መጨረሻ ስለዚህ ስለ equity በምናወራበት ጊዜ የቤታችሁ equity is not a savings account። በቸገረን ቁጥር እየመዘዝን እያወጣን እናደርገዋለን። ቢዝነስ መክፈት ስንፈልግ እያወጣን እንከፍትበታለን። ከዛ ላይ አውጥተን ኢትዮጵያ ቤት እንገዛበታለን። እሱ አንመክርም፣ አይመከርም፣ መደረግም የለበትም። Equity ያችን የ future backup plan ኣችን ነው። Retire የምናደርግ ከሆነ፣ እድሜያችን ደርሶ retire የምናደርግም ከሆነ ያንን ቤት ሽጠን ትርፋችንን ወስደን አነስ ያለች ነገር ገዝተን የቀረውን ኑሯችንን ልኖርበት የምንችለው ነገር ነው። ሁለተኛም ደግሞ ለልጆቻችን መተው የምንችለው ነገር ነው። ብዙ ነገር የምናደርገው ነገር ነው ንብረታችን። ስለዚህ እንደ savings account ብዙ ሰው የሚደውልልኝ ነገር ስለሆነ ነው ይሄንንም ደግሞ የማመጣው፣ because እንትን አውጥቼ እንዲህ ባረገውስ፣ equity ን አውጥቼ እንዲህ በሆንስ፣ እንደዚህ ቢዝነስ ብከፍት ምናምን፣ መጋዘን ብገዛስ የማይሉኝ ነገር የለም። Equity is not a savings account.
Not.
No.
I would say this though, one more thing here. አሁን equity አውጥታችሁ ሌላ ንብረት or real estate የምትገዙ ከሆነ ዋናው ሀሳብ የምሰጣችሁ ለምሳሌ የ100,000 ብር equity አውጥታችሁ የ500,000 ብር apartment building የምትገዙ ከሆነ 20% down አድርጋችሁ፣ okay፣ ያ ንብረት አዲሱ ንብረት የሚገዛበት የ equity ውን cost አለው አይደለ? አንድ 500፣ 600፣ 700 ብር ያስከፍላል። ይሄንን equity አውጥቶ Could be 1,000ም ሊሆን ይችላል።
Could be 1,000 ምናምንም ሊሆን ይችላል።
እና calculate ስታደርጉ has to በደንብ ማየት አለባችሁ ቁጥሩን አይደለ? የሚመጣው ትርፍ ከዛ ህንፃ ይህንን cover ማድረግ እንዳለበት። እንደዛ ከሆነ then ይህንን equity ህይወታችሁን ለማሳደግ የምታደርጉት ከሆነ ስለሆነ ጥሩ ነገር ነው። ግን ሄርሜላ እንዳለችው ዝም ብሎ እንደ saving account መጠቀም ትክክል አይደለም። ለዛ ነው።
Yeah፣ ግን በተጨማሪ ደግሞ ምን መሰለህ የማስበው አሁን ላልከው ነገር፣ ሌላም ንብረት የምንገዛ ከሆነ ምን የምንልም ከሆነ በስሜት መንቀሳቀስ የለብንም። በቁጥር መመራት አለብን። እኔ አሁን life ኤን በጠቅላላው ነው የምልህ የምመራው በቁጥር ነው። ቁጥር መቼም ምንም ብታደርገው ቁጥር አይዋሽም። ሰው ሊዋሽ ይችላል፣ ስሜት ሊዋሽ ይችላል፣ ፍላጎት ሊዋሽ ይችላል። ቁጥር ግን ምንጊዜም አንድ ሲደመር አንድ ሁለት ነው። So ሂሳቡ ተሰርቶ ይሄ ሁለተኛ ንብረት የምትገዢው ወይ የምትገዛው የሚያመጣው ትርፍ የእዳውንም ከፍሎ፣ እዳውን የሚከፍል ከሆነ፣ የ equity ያወጣችሁትን እዳ ራሱ cover የሚያደርግ ከሆነ ራሱን ችሎ አሸንፈናል ማለት ነው። Equity ውም ደግሞ መጥቶ የራሱንም እዳ ችሎ home equity line of credit ኣችንም ከፍሎ extra ገንዘብ የሚያመጣ ከሆነ we've literally hit the jackpot።
Jackpot and lottery.
ግን ከኪሳችን የሚጠይቀን ከሆነ home equity line of credit ኡን ለመክፈል የዚህኛውን ቤት mortgage ከፍለን we're losing. So episode 4 ዛሬ ያወራናቸው ነገሮች የ Real Estate Tea Talk ስለ ሶስት ንብረት ወይም አራት ንብረት በ10 ዓመት ውስጥ በምን በኩል መያዝ እንችላለን አውርተናል። ይህንንም ለማድረግ እንዴት እንደምናደርገውና equity የሚባሉትንም ነገሮች የቤታችንን ትርፍ በምን መጠቀም እንደምንችልና እንዴት መጠቀም እንዳለብን አውርተናል። እንደገና ሄርሜላ ባልቻ ነኝ። በባልቻ ግሩፕ ብላችሁ YouTube ላይ ታገኙኛላችሁ። በባልቻ ግሩፕ ነኝ ኢንስታግራም ላይ፣ ፌስቡክ ላይ ሄርሜላ ባልቻም አለሁኝ፣ ባልቻ ግሩፕም አለሁኝ። ቲክቶክ ላይም ተከታተሉኝ። YouTube channel ኣችንን please ተከታተሉ፣ subscribe አድርጉ። እንደነዚህ አይነት information ን በረዘም ባለ መንገድ እናመጣላችኋለን። በጣም እናመሰግናለን።
ስለ ዛሬ ስላገኛችሁ በደንብ በሰፊ ስላወራንበት I hope ሁሉ ነገር ግልጽ ነው። ካልሆነ ደግሞ እኛን አግኙን። ዲ ሃሪስ እባላለሁ። ፌስቡክ ላይ ዲ ሃሪስ፣ ኢንስታግራም DW ሃሪስ፣ ቲክቶክ ላይ D Harris the Realtor ብላችሁ ልታገኙ ትችላላችሁ። ስለተከታተላችሁን ስለሰማችሁን ዛሬ እናመሰግናለን። እስከሚቀጥለው ጊዜ ድረስ መልካም ቀን።